የምንጭ ውሃ ከበረከት የታሸጉ የመጠጥ ውሃ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር የሚቀርብ ውሃ ነው። ይህ ውሃ በተፈጥሮ ምንጭ ንጹህ የተገኘ በዚህ በተንጣለለው ፋብሪካ ያለምንም ኬሚካል ተዘጋጅቶ የሚቀርብ ነው ለህዝብ ማለት ነው። ባምቦ ከሚባልበት ከሀዲያ ሆሳዕና ከተማ ትንሽ ራቅ ብሎ የሚገኝ ፋብሪካ ነው። ያለምንም ኬሚካል ነው የሚዘጋጀው። ጤና ውሃ ለጤናችን በጎራ በሉ ፕሮግራም እናቀርብላችኋለን። አብራችሁን ሁኑ።
የበረከት ሆቴል እህት ኩባንያ የሆነው ጤና የምንጭ ውሃ ስራ ሲጀምር የፌዴራልና የክልል ባለስልጣናት እንዲሁም የአካባቢ ነዋሪዎች በተገኙበት ነው ስራ የጀመረው።
ተመልካቾቻችን፣ ይህ አሁን የምትመለከቱት የተፈጥሮ የምንጭ ውሃ የሚፈልቅበት ቦታ ነው። ይሁንና ግን እንደዚህ የተሰራለት ጤና የምንጭ ውሃ ደረጃውን በጠበቀ መንገድ ወደ ፋብሪካው የሚሄድበትን መንገድ ያስተካከለበት ቦታ ነው። ይህ የምትመለከቱት የተፈጥሮ የምንጭ ውሃ ነው። ጤና የምንጭ ውሃ ለጤናችሁ። ፋብሪካውን እናስጎበኛችኋለን።
እሺ፣ እንግዲህ አንቺ እንደተናገርሽው ይሄ የቆምንበት ቦታ የምንጭ ውሃችንን የምናገኝበት ቦታ ነው። የምናያቸው ሶስቱም ጉድጓዶች ከላይ የሚመጣውን የምንጭ ውሃ ይዘው እና አጠራቅመው ቅድም በተናገርሽው መንገድ ወደ ፋብሪካው line የሚያስገቡልን ጉድጓዶች ናቸው ማለት ነው።
ቦታው ይሄ የተሰራው ያው
ንጹህ በሆነ መንገድ ውሃውን የመበከል ደረጃውንም ከዚህም ነው ቀንሰን ወደ ውስጥ ማስገባት ያለብንና ጽዳታችንን አንድ ብለን የምንጀምረው ገና ከዚሁ ከምንጩ ነው። የምናመርተውን ውሃ የምናገኝበት source ኣችን ወይ የምንጭ ውሃ ነውና የምናመርተው እዚህ የምናስገባው።
ይሄ ፋብሪካ የተገነባው አሁን በ4 ሄክታር ወይም 40,000 square ካሬ ላይ ነው የሰፈረው። ፋብሪካው plant የተደረገው 2300 square ካሬ ላይ ነው ያረፈው። የጥሬ ዕቃ አለ፣ የተለያዩ የ guest house ኦች አሉ፣ ሌሎች ሌሎች አድርጎ አጠቃላይ የዚህ ውሃ ፋብሪካ ይዞታ 4 ሄክታር መሬት ላይ ነው ያረፈው።
ኑሮን ሀ ብለን ስንጀምር ያው ምንም አልነበረንም። በሰዓቱ መነሻችን ምንም አልነበረንም። እግዚአብሔር ረድቶን ያው እሱም እኔም ጥረን አሁን ላለንበት ደረጃ ልንደርስ ችለናል።
ይህን ስናስጠና ትክክለኛ የምንጭ ውሃ ርቀት ሳይጓዝ እዛው source ኡ ላይ ለማምረት ጥናት ጭምር ይህን ፋብሪካ እዚህ ለማድረስ 4 ዓመት ነው የፈጃብን። እዛ source ኡ ላይ ለማምረት በምን መልኩ ነው የምንችለው የሚለውን ጥናት almost አንድ አመት የፈጃ ጥናት የተለያዩ ቦታዎች እየሄድን በዚህ ዞንም ሆነ ሌላ አካባቢ ላይ የምንጭ ውሃ ፍለጋ ላይ ነበር የነበር ነው። ይሄን እንግዲህ ተመራጭና በጥራትም ደረጃ ላይ ጉዳዩ የሚመለከታቸው የመንግስት አካላት ማረጋገጫ የሰጡ ውሃ ስለሆነ ወደዚህ ይህን ምንጭ የማጎልበትና ወደ ግንባታ ሂደት ከአንድ አመት ጥናት በኋላ ነው የገባ ነው።
ያው ህይወትን ስትመሪ ውጣ ውረዶች ይገጥሙሻል። በዛ መንገድ ላይ ለማለፍ ብዙ ደግሞ ጠንካራና የዓላማ ሰው መሆን አለብሽ። ጠንካራ ጎን የምለው ያው አላማ ነበረኝ። የሰው ልጅ ከምንም ተነስቶ ከሰራ ነገ የሚደርስበት ነገር ስላለ ወደፊት የማየው ብርሃን ነበረ እና በዛ መካከል ብዙ ደግሞ ያው ማታልፊ የሚመስልሽ ነገር ግን እግዚአብሔር የሚያሳልፍሽ ነገሮች አሉ።
መንግስት ለዚህ ይህን ፋብሪካ ስናስገባ እነዚህን ማሽነሪዎች የምታዩትን የፋብሪካ ማሽነሪዎችንም ሆነ ይህን steel structure ከዱባይ ሀገር ስናስመጣ በእነዚህ የቀረጥ ነጻ መብት ተጠቃሚ አድርጎልናል። ብዙ አልተቸገርንም። ይሄ አሁን ስፋቱ almost 40 ጎኑ 40 የሆነ መጋዘን ነው የሰራ ነው። ይህንን ከውጭ ሀገር ከዱባይ ነው ያስመጣ ነው። ይህን ከቀረጥ ነጻ መብት ሰጥቶናል። ማሽነሪዎቹን ደግሞ በሙሉ duty free ነው ያስገባናቸው። በዚህ መንግስት አግዞናል።
ራዕዬ ከፊት ለፊት ሰፊ ነበረ። እግዚአብሔር ይመስገን ያንን ደግሞ እግዚአብሔር አሳክቶልኝ አሁን ያለሁበትን ደረጃ መድረሴ በእኔ ኃይል አይደለም ነው የምለው፣ ብዙ በእግዚአብሔር እጅ ስላለበት ነው።
በእርግጥ ይሄ መሰረተ ልማት ያለ ቦታ አይደለም። ብዙ ካፒታላችንን ደግሞ የወሰደው እዚህ መንገድ መስራት፣ ማብራት ማስገባት፣ አንዳንድ መሰረተ ልማቶችን ያው ቀጥታ ወደ ግንባታና ወደ ፋብሪካ ግዢ የምንሄደውን ገንዘብ መሰረተ ልማቶችን ሰርተናል። ለአካባቢ ማህበረሰብ ለራሳችንም መንገዱን accessible አድርገናል። አሁን ከመገንጠያ እዚህ ያለውን በድርጅታችን cost ነው የሰራነው። አንዳንድ ጊዜ ለሁሉም ነገር መንግስትን ቆሞ መጠበቅ ተገቢ አይደለም። የግል investor አቅሙ የሚችለውን ነገር ደግሞ ማድረግ አለበት።
በዚች አካባቢ ይህ ፋብሪካ በመሰረታችን በጣም እኛ ብዙ ነገር ተጠቃሚ ሆነናል። ንጹህ ውሃ አግኝተናል። ገላ መታጠቢያ አለ፣ ሻወር አለ፣ ሁሉም ነገር አለ። ሁሉንም ነገር በስነ ስርዓታችን እያገኘን ነው።
ስራን አለመናቅ አለኝ ብለንም አሁን እኛ ያለንበት ደረጃ እግዚአብሔር ይመስገን ለኛ የተወሰነ ገንዘብ ብንመድብ ቀሪ ዘመናችንን ያኖረናል። ግን still እንሰራለን፣ ነገም እንሰራለን። የምንሰራው ምንድነው? ከኛ አንድ ብዙዎች አይተው መማር የሚችሉት ነገር አለ። ሁለተኛ ደግሞ እኛ ለራሳችን ኑረን ማለፍ የለብንም። ለቀሪዎችም ከኛ ስለ ስራ እንዴት መስራት እንዳለባቸው፣ ስራ እንዴት ማክበር እንዳለባቸው፣ መናቅ እንደሌለበት ለማስተማርም ጭምር ነው።
ድሬዳዋ ዩኒቨርሲቲ ተመርቄ ጨርሼ ነበር። ቤት ቁጭ ካልኩበት ነው ወደዚህ የመጣሁት። ከመጀመሪያ ጀምሮ ከቻይኖች ጋር ከተከላ ጀምሮ አብሬያቸው ቆይቼ ጥሩ እውቀት ወስጃለሁ። ደስ የሚል ነገር አለው። ባይዜ ያገኘሁት ነገር ቀላል ነገር አይደለም። ሙሉ ነገር አሁን ለፋብሪካ አዲስም እንደመሆኔ ከትምህርት ዓለም ወጥቼ ያለውን ነገር ወደ ፋብሪካ ቀጥታ ከተከላ ጀምሮ በመከታተሌ ጥሩ ነገር አግኝቻለሁ ብዬ ነው የማስበው።
ካፒታል እንግዲህ ያው ከእንትን ጀምረን እስካሁን ባለንበት ድረስ ወደ 230 ሚሊዮን ብር በላይ የሆነ ካፒታል ፈጅቶብናል።
እዚህ ድርጅት ላይ ያለው የወጣቱ የስራ እድል መከፈት ለኛ ትልቅ እርካታ ይሰጠናል። ምክንያቱም ከትንሽ ተነስተው አሁን እዚህ ጋር መጀመሪያ እንዲሁ እየተለማመዱ እያሉ አሁን ደግሞ በደንብ ራሱን ፋብሪካውን የሚያንቀሳቅሱ ልጆች አሉ በኃላፊነት። እነሱ ልጆች አሁን የደሞዛቸው የሁሉም እድገት አብሮ ነው የሚሄደው። ስለዚህ በዚህ አይነት መልኩ አሁንም አይቀጥልም፣ ነገ እየሰፋ ሲሄድ እነሱም እያደጉ ይሄዳሉ የሚለው እምነት አለኝ።
የስራ እድል ከተከፈተላቸው መካከል አንዷ ነኝ። በዛም ደስተኛ ነኝ። አንደኛ ከምንም በላይ ተምረሽ የተማርሽውን ነገር apply እያደረግሽ መስራቱ ከምንም በላይ የሞራል እርካታ የሚባል ነገር አለ። ያ በጣም የሚያስደስት ነገር ነው እና በዛ ሙያ ማሳደግ ደግሞ በጣም ትልቅ ነገር ነው እና የኑሮ ደረጃን ብትይ በቃ እየሰራሽ በራስሽ በተማርሽበት apply እያደረግሽ ብትሰሪ በጣም ተጠቃሚም ነሽ። ወደፊትም ለምታደርጊው ነገር ሞራል ኖሮሽ ነው የምትሰሪው እና በጣም እድለኛ ነኝ ብዬ ነው የማስበው።
እዚህ ቦታ ላይ የፋብሪካ በመከፈቱ ምክንያት እዚህ አካባቢ የሚታወቀው በስደት ነው። በደቡብ አፍሪካ ስደት፣ አረብ ሀገር ስደት ነው እንግዲህ ሀዲያ ዞን በሰፊው የሚታወቀው። ያን ነገር almost በምንችለው መጠን ለመቅረፍ ሞክረናል። ይሄ ፋብሪካ እዚህ እስከሚደርስ ድረስ 1500 የሚያህሉ ሰዎች ጊዜያዊ የስራ እድል አግኝተዋል። ከተማ ላይ አንድ ቦታ ላይ 6000 ካሬ ላይ የሰፈረ ትልቅ warehouse አለን። ወደፊት የዚህ PET ለማምረት የምናስበው ማለት ነው። ሁለተኛም ፕሮጀክት እዛ ጋር አለ። እዚህ ሁሉ ላይ ለሰራተኛ የፈጠረው የስራ እድል የምናውቅ አይደለም። 3 እና 4 አመት ነው ይዘናቸው የተጓዝነው። በቋሚነት ደግሞ በአሁኑ ሰዓት almost ትንሽ የማይባል የሰው ኃይል እዚህ ተሰማርቶ እየሰራ ነው። ፋብሪካው በሙሉ አቅም በሶስት shift ማምረት ሲጀምር እስከ 400 ሰራተኛ እዚህ ቦታ ላይ መሸፈን እንችላለን የሚል ግብ ይዘን እየሰራን ነው።
በእኔ ጥረት ብቻ ይሄ ነገር እዚህ ደርሷል የሚል እምነት የለኝም። ሀብት ይዤ ወይም ከቤተሰብ ሀብት ወርሼ መነሻ ወይም እርሾ አድርጌ የተነሳሁት ምንም ነገር የለኝም። መነሻዬን ብነግርሽ የ40 ብር የህዝብ ቅጥር መምህር ነበርኩኝ። ከዛ ነው በእድገት 60 ብር ሆነ። እንደገና የሆነ መንግስት ተቋም ላይ በቋሚነት 200 ብር ተቀጠርኩኝ። እንዲህ እንዳያልኩ ነው እዚህ የደረስኩና እሷም ከቤተሰብ ወርሳ ወደ እኔ ይዛ የተቀላቀለች ነገር የለም። እኔም ከቤተሰብ ወርሼ ይዤ የተቀላቀልኩት ነገር የለም። የዚህ የመድረሳችን ውጤት የጋራ ልፋት ውጤት ነው። እኔ ሲሰበስብ እሷ የምትበትን ቢሆን ኖሮ የትም ባልደረስን። እሷንም ልጆቼንም ለዚህ ስኬት እዚህ ለመድረስ ትልቅ እገዛ ስላላቸው በጣም ነው የማመሰግነው።
ዞር ብዬ ሳየው ይሄን ሁሉ መንገድ አልፌ እግዚአብሔር እዚህ ደረጃ ላይ አደርሰኝ የኔ ብቻ አይደለም፣ ከጎኔ በቃ የሚያበረታኝ ጉልበት የሚሆነኝ እግዚአብሔር ስላለ ነው የምለው። ብዙ መንገዶችን አልፌያለሁ፣ በጣም ብዙ መንገድ።
ትልቅ ትልቅ የውጤቱ ድርሻ ያላት የአንበሳውን ድርሻ የምትይዘው እሷ ነች። ሀብቴም ህዝብ ነው ብዬ ነው የሚገምተው። ማደግም የሚችው ህዝብ ሲያዝ ነው። ህዝብ ማለት በሌላ ቋንቋ ገንዘብ ነው። ህዝብን እስካላዝሽ ድረስ እነግዳለሁ የሚል ቋንቋ የዋህነት ነው የሚሆነው። ህዝብ ሁሉ ነገር ነው ለሰው ልጅ። በሚችለው በየትኛውም ውጥረት መሀል ውስጥ ማህበራዊ ኑሮዬን አጣጥሜ ለመጓዝ እሞክራለሁ። እግዚአብሔር ረድቶኝ ከህዝብ ጋር ያለኝ ነገር ጥሩ ነው። እዚህ አካባቢ ላይ መጥቼ invest ሳደርግ አካባቢው ሰላም ነው፣ ህዝቡ ሰላም ነው። ህዝቡ ለልማት ያለው ፍቅር ትልቅ ነው። Even የጥበቃ ሰራተኛ ለ sample ነው እንጂ የምንቀጥረው ጥበቃ ሰራተኛው ጭምር አያስፈልገንም። ህዝቡ በራሱ ዘበኛ ነው። ለልማት ያላቸው ተነሳሽነት ትልቅ ነው። 3 አመት ሙሉ 4 አመት ማለት ይቻላል ይህን ቦታ ላይ ግንባታ ስናከናውን በየሳምንቱ በባህላችን መሰረት አቅማቸው የሚችለውን ነገር ሁሉ እያዙ እየመጡ ሰራተኞቻችንን እያበረታቱ አሸም እያሉ አይዞ እያሉ ነው እዚህ የደረሱት። ህዝብ ለኛ ያለን ነገር እኛም ለህዝብ ያለን ነገር ጥሩ ነው ብዬ ነው የማስበው። የኛም እሳቤ አንድ ሰው ወደ ምድር ሲፈጠር ሁለት ግዴታዎችን ይዞ ነው የሚነሳው። አንድ ማህበራዊ ግዴታ አለ፣ ሁለተኛ ደግሞ የዜግነት ግዴታ አለ። እዚህ ፋብሪካ ላይ 400 ሰራተኞችን በቋሚነት ከያዝን እነዚህ ሰራተኞች ስራ በማጣት ወይ የሚሰደዱ ናቸው። ይህን ማስቀረት በመቻላችን ትንሽም ቢሆን የዜግነት ግዴታችንን ተወጥተናል።
ጤና ለጤና ብለን ይህንን ውሃ ስንሰይም ውሃው ስሙ ብቻ ሳይሆን ተግባሩም ይመስለኛል። እንዳየሽው ቦታው ያው ትክክለኛ ከተራራ ስር የሚመነጭ ውሃ ነው።
ጤና ውሃን እዚህ ድረስ መተን የሰራ ነው እንግዲህ ሰዎች እኛን ሳያወዳድሩን ማለት ነው። ምንም አይነት ኬሚካል ሳንጨምር ቀጥታ ከምንጩ ከ source ኡ ላይ ነው እዚህ ገጠር ውስጥ ገብተን እዚህ ተራራ ስር ይህን ሁሉ ገንዘብ invest ያደረግነው ሰዎች ሳያወዳድሩን በምርጫ እንዲጠጡ ነው። ትክክለኛውን የምንጭ ውሃ በምርጫ እንዲጠጡ ነው። ስለዚህ ሁሉም ሰው አልፎ ከኢትዮጵያ አልፈን ወደፊት ኤክስፖርት የማድረግ ስታንዳርድ እየጠበቅን እየሰራን ያለው ነውና በምርጫ የኛን የጤና ውሃ እንዲጠቀሙ ሁሉም የጤና ውሃ አምባሳደር እንዲሆኑና ጤና ለጤና የሚል እንትን ነው ደግሞ ይዘን የተነሳ ነው። አዎ ጤና ለጤናችን ህፃናትም ጭምር ምንም አይነት ስጋት ሳያድርባቸው ሊጠጡ የሚችል ውሃ ይዘን ስለቀረብን ምረጡን እንጂ አታወዳድሩን የሚል።
ተመልካቾቻችን እንግዲህ እንደምትመለከቱኝ የፋብሪካ ሰራተኛ መስያለሁኝ። በዚህ በጤና ለጤናችን የተፈጥሮ የምንጭ ውሃ በዚህ በተንጣለለው ፋብሪካ ለመጎብኘት ነው የምንገባው። አልብሰውኛል። እንግዲህ ምንድን ነው ማድረግ ያለብኝ?
እንግዲህ ሙሉ ልብስሽን አሟልተሻል። የሚቀረን እጃችንና እግራችንን አጽድተን ከዛም በኋላ ደግሞ ለእጅሽ የሚሆን glove እንሰጥሽና ፋብሪካችን ውስጥ ላይ ምን እንደሚመስል አብረን ገብተን እናያለን።
አመሰግናለሁ። ተከታተሉን ተመልካቾቻችን። እዚህ ጋር ነው የምታጠበው።
እዚች ጋር ውሃ ትወስጂና መጀመሪያ ከእግርሽ እንጀምር።
ልክ እግርሽን እንደዚህ በውሃ እናለቀልቃለን። ወደ ውስጥ ደግሞ ስንገባ በኬሚካል ረጭተንም እንረግጣለን። ቀጣዩ ደግሞ እጃችንን እዚህ ባዘጋጀነው ሳሙና መታጠብ ይሆናል ማለት ነው። እዚህ ጋር እንግዲህ እግራችንንም እጃችንንም ውጭ ላይ ታጥበን መጥተናል እንዳየሽው። ቀጣዩ ደግሞ አሁን ፋብሪካውን ልንረግጥ ነው። እሱን ደግሞ መጀመሪያ ከመግባታችን በፊት እዚህ በተዘጋጀ ኬሚካል እዚህ ጋር ከረጨን በኋላ እግራችንን እንጠርጋለን ማለት ነው። ቀጣዩ process ሽ ደግሞ የተሰጠሽን safety shoe ማድረግ ይሆናል ማለት ነው። የ air shower የምንወስድበት ቦታ ነው ማለት ነው። በአየር ላያችን ላይ ያሉ ማንኛውንም ነገሮች አጽድተን ፋብሪካውን ለመቀላቀል የመጨረሻው process ኣችን ይሄ ነው ማለት ነው። በአጠቃላይ ንፋስ የሚፈልጉ ማሽኖች በሙሉ የሚያገኙት ንፋስ ልክ የተጣራ ውሃ እንደምናወጣው ለማሽኖቻችንም የተጣራ አየር ነው የምናስገባው። So ይሄ የ compressor room ወይም ደግሞ የ air purification room ብለን የምንጠራው ቦታችን ነው ማለት ነው። የመጀመሪያው ስራችን የሚጀምረው ከምንጭ ያመጣነውን ውሃ reservoir ውስጥ ካከማቸን በኋላ ወደ ውስጥ ገብቶ ሙሉ process ኣችንን የምንጨርስበት የ treatment room የምንለው ክፍላችን ይሄ ይመስላል። እነዚህ የምታያቸው ሁለት ታንከሮች ከውጭ የሚመጣውን ውሃ settle አድርጎ እንዲጠብቀንና ወደ process ኡ run እንዲያደርግልን የሚያገለግሉን ታንከሮች ናቸው። እዚህ ላይ ምንም አይነት process ምንም የለም። Just ለ storage ብቻ የምንጠቀመው ታንከር ነው፣ ውሃውን ለማስቀመጥ ብቻ።
ምንም ኬሚካል አይገባም።
ምንም ነገር ሳይገባ ማለት ነው። ልክ treatment process የምንለው ስራችን የሚጀምረው እዚህኛው ማሽን ላይ ነው። ይሄኛው ማሽናችን sand filter ብለን እንጠራዋለን። ውስጡ አሸዋ አለው፣ selected የሆነ አሸዋ። ልክ በአሸዋ ውሃውን የማጣራትና የማጥለል system መስራት ማለት ነው ማሽኑ የሚሰራው። ልክ እዚህ የተጣራ ውሃችን ደግሞ እዚህኛው ታንከር ውስጥ ይገባል። ይሄኛው ታንከራችን ደግሞ activated carbon filter እንለዋለን። ከኬሚካል የጸዳ ውሃ ነው የምናመርት ለማለት ያስቻለን ይሄኛው ታንከራችን ነው። ልክ ከውጭ ያስገባነውን ክሎሪን ሙሉ በሙሉ ዜሮ ያደርግልናል። አንድ ውሃ normal ለመጠጣት አንቺ የሚመችሽ ሽታም ቃናም ሳይኖረው freely ትጠጫለሽ። ይሄ ማሽናችን ያስተካክልናል። እነዚህ ደግሞ ሁለት ታንከሮች ከ carbon filter የተቀበሉትን ውሃ ውስጣቸው ያስገቡና ከጀርባ ያለው membrane እንለዋለን። የ reverse osmosis system የምንሰራበት ነው። ወደዛ ጥቅም በኋላ እንገባለን። አንዱ ትልቁ ነገራቸው membrane ኑን ማገዝ ነው። ከዛ በተጨማሪ ደግሞ ከሁለቱ ታንከር ያለፈ መቅረት የሚገባው ከውሃ ውጪ የሆኑ ሁሉንም particle ኦች trap አድርጎ እራሱ ላይ ያስቀራል። እዚህ ጋር የምንጽፋቸውን ነገሮች በሙሉ analysis የሚሰራው ትልቁ room ኣችን እንግዲህ ይሄ ነው፣ የ physiochemical room ኣችን። የ raw water ኣችን ወይም ደግሞ ጥሬ ውሃ የምንለው ከስር ከምንጩ የምናመጣውን ውሃ sample እናመጣለን። በ bottle sample ኡ ይመጣና pH ኣችን፣ TDS ኣችን፣ TDS የምንለው total dissolved solid ነው። ውሃ ውስጥ ምን ያክል የሟሟ particle አለ የምንለውን ከ range ወጠናል፣ ከስታንዳርድ ውጭ ነን ወይስ በዛ level እየሰራ ነው የሚለውን ይሰራሉ። ከዛ በኋላ conductivity ውንም አብረው measure ያደርጋሉ። Alkalinity እና hardness ን ጨምረው በ titration system ይሰራሉ።
ተመልካቾቻችን፣ የማጣራት ሂደቱ በዚህ በላብራቶሪ ውስጥ እየተደረገ ያለው ምን እንደሚመስል አሳይተናቸዋል። ይህ ውሃ የተፈጥሮ የምንጭ ውሃ ነው። ምንም አይነት ነገር ሳይጨመርበት የሚጠጣ ውሃ ነው። ለጤና ተስማሚ እንደሆነ ባለሙያዎቹ እየገለጹ ነው። አሁን የመጨረሻው ደረጃ ላይ ደርሰናል። ከዚህ ቀጥሎ ውሃው በምን አይነት ሁኔታ ተጣርቶ እንግዲህ ወደ ማሸግ እንደሚደርስ ደግሞ ባለሙያ ትገልጽልን የነበረውን አሁን ያሳዩናል።
እሺ፣ titration ማለት ይሄ ውሃ sample ኣችን አለ። በዋናነት እዚህ ውሃ ውስጥ ያሉትን ነገሮች ነው ማወቅ የምንፈልገው። ምን ያህል ያለውን ነገር አናውቀውም። እንዲሁ ይሄ titration process ምንድነው? Sample እናዘጋጃ እነዚህ sample ኦች standard ኦች ይዘጋጃሉ። እነዚህ standard ኦች concentration ኣቸው ይታወቃል፣ ምን ያህል concentration አላቸው የሚለውን። ይሄ titration የሚጠቅመን ደግሞ ይሄ የሚታወቅ concentration ያላቸውን ስታንዳርዶች በመጠቀም ውሃ ውስጥ ያሉትን ነገሮች ደግሞ የእነሱንም concentration ወይም ውስጥ
ለሰውነት የማይጎዳ ተስማሚ መሆኑ።
ተስማሚ መሆኑን ውስጥ ላይ ያሉትን እነዚህን በመጠቀም ወይም እነዚህ concentration ኣቸውን standard ኣቸውን የሚታወቁትን በመጠቀም ውሃ ውስጥ ምን ያህል አለ፣ ለሰውነት ይሄ ከተቀመጠላቸው ስታንዳርድ አልፈዋል ወይስ ወርደዋል የሚለውን ነገር የምናጣራበት ነው።
አሁን ባለሙያዋ እንደምናያት እየሰራች ነው። ይሄንን የምትሰራውን ስራ ከዚህ ውጪ በሆነ መንገድ መስራት አትችልም። ምክንያቱም አሁን የምንፈልገው ውሃችን ያለበትን ደረጃ ማየት ነው። ውሃችን ውስጥ ምን አለ ምን የለውም የሚለውን በብቸኝነት ማየት ስለምንፈልግ ውሃው cross contamination ከሌላ ቦታ እንዲመጣ አንፈልግም። Even ም ከ environment ኡም ሆነ ከሷም ጀምሮ እንደምታያት ልክ እንደኛ ማስክም ሁሉንም ነገር አሟልታ ነው የምትሰራ። So ያንን ነገር surrounding በሆነ environment ለመስራት የምትጠቀምበት ቦታ ነው። ስራችንን በእንደዚህ አይነት መንገድ ነው የምንሰራው።
Adi Hosanna.
ልክ ይሄንን process ከጨረሰ በኋላ ውሃው ጽዱ እንደሆነ ካረጋገጠ በኋላ ማሽናችን ወደ reverse osmosis system ወደ membrane ኣችን ወደምታዩ ወደ አምስቱ candle ኦች ይልክልናል ማለት ነው። ይሄ ውሃ ልክ ነው እኛ የምንፈልገው ስታንዳርድ ላይ ደርሷል። Then አሁን የሚቀረን ማሸግ ነው ብለን እዚህ ታንከራችን ላይ ማጠራቀም እንጀምራለን ማለት ነው። Then ይሄንን ካጠራቀምን በኋላ ግን በቀጥታ ወደ መሙላት አይደለም የምንወስደው። የመጨረሻ treatment process ኣችን ውስጥ ያለ የመጨረሻ አንድ process ይቀረናል። እንግዲህ ይሄንን የምታዩ tower ozone mixer tower እንለዋለን። ኦክሲጅንን ወደ O3 atom ወይንም ደግሞ ወደ ኦዞን ከለወጠልን በኋላ ozone mixer ነው የምንለው። Mix ካደረገልን በኋላ ከዚህ ከ final tanker የሚመጣውን ውሃ በ ozone ኑ mix እያደረገ ወደ filler ኡ ይለቅልናል። የቀሩና remain የሆኑ microorganism ኦች ካሉ የመጨረሻ የመግደል process ኡን እሱ ይሰራልናል፣ ንጹህን ውሃ ለመልቀቅ። ከዛ በኋላ ደግሞ ውሃችንን ስናወጣ እዛ ሂደን እናየዋለን። የአንድ አመት ዋስትና ሰጠን ነው የምናወጣው። ዛሬ ያመረትነው ውሃ እስከ ዛሬ አመት ድረስ guarantee እንሰጣለን። ለአንድ አመት guarantee ስንሰጥ physically፣ chemically እና microbiologically safe የሆነ ውሃ እየለቀቅን ነው ማለት ነው።
ተመልካቾቻችን እንግዲህ አሁን ካለንበት ቦታ ወጥተናል። የሚቀጥለው ትልቁ የተንጣለለው ፋብሪካ ውስጥ ነው ያለነው አስቀድመን እንደነገርናችሁ። አሁን ደግሞ ከዚህ በኋላ ያለውን ደረጃ ባለሙያዋ ትገልጽልናለች። አብራችሁን ሁኑ።
እሺ እንግዲህ ጥሩ የ treatment process ኡን ሙሉ ለሙሉ እንዳየነው ነው። ቀጣይ process ኣችን የሚሆነው ጥሬ እቃችንን ካዘጋጀንና ካስተካከልን በኋላ የምንፈልገውን አይነት mold blowing ማሽናችን ይሄ ፊት ለፊት የምናየው አሁን bottle ኦቹን እያመረተ የምናየው blowing machine ይባላል። የምንፈልገውን አይነት amount የግማሽ ሊትርም ሆነ የባለ 1 ሊትር ወይንም ደግሞ የባለ 2 ሊትር mold ውስጡ ላይ ከቀየርንና ካስተካከልን በኋላ የምንፈልገውን ሊትር settle አድርገናል። So ቀጣይ ስራችን ያንን ማሽን በማስነሳት ያንን የፈለግነውን bottle የማውጣት process ኡን መስራት ነው። እንደምታዩት እንግዲህ አሁን እየሰራን ያለነው የግማሽ ሊትሩን mold በመክተት ነው። በእንደዚህ አይነት መንገድ ነው bottle ኣችንን የምናዘጋጀው። አሁን ወደ fitter ኡ እየሄደ ነው።
ምንም ንክኪ የእጅ
ምንም የእጅ ንክኪ የለውም። እዚህ ጋር ያመረትነው bottle process ኡን ጨርሶ አሁን መስመር እየያዘልን ነው። ወደሚሞላበት ወይም ደግሞ filler machine ወደምንለው ቦታ ለመግባት ተራውንና ጊዜውን እየጠበቀ ነው። አሁን እየገባ ነው። እንደምታዩት እየሄደ ነው። ሄዶ አሁን መሞላት ብቻ ነው የሚቀረው። ልክ እዚህ ውስጥ ይገባል። ውሃ ከሞላ በኋላ ይሄ ደግሞ የምታዩት ማሽን ደግሞ የ cap ወይንም ደግሞ የክዳኑ እነዚህ የምታያቸው ክዳኖች ይሄ ባዶ ክፍት የመጣው bottle ውሃ ከሞላ በኋላ ልክ በዚህ በምታዩት line እየሄደ አንድ ባንድ የሚመጡትን bottle ኦች የመክደኑ ስራ የሚካሄድበት ቦታ ነው ማለት ነው። ልክ እዛ filler machine ውስጥ ከመሞላቱ በፊት ያጥበዋል። የመጣውን bottle ካጠበ በኋላ ነው ወደሚሞላው ማሽን የሚያስተካክልልን። ይሄ cap ኣችንም እዚህ እንደምታየው ታጥቦ ነው ወደዛ የሚወርድልን። ልክ ይሄ የታጠበ bottle እዛ የምናየው ነው filler machine የምንለው ውሃውን የሚለቀው እንደምናየው። ልክ እዛ ከደረሰ በኋላ cup ኦቹ ከዛ የገለበጥነው cup አሁን እየገባ ነው እንደምናየው በዚህኛው መስመር እንደሚታየው። ልክ ያ filler ማሽናችን የሞላውን ውሃ በምናየው line የሚገባው cup እየከደነ ይለቅልናል ማለት ነው። So ያለምንም የሰው contact ባለሙያው ብቻ እዚህ የሚቆመው ማሽኑን operate ለማድረግ ነው።
ምንም
ቅድም እዛ treatment room እንደተነጋገርነው አንድን ውሃ ወደ ገበያ ስናቀርበው ይሄ ውሃ የማን ነው፣ የምንድን ነው፣ መቼ ተመረተ፣ በምን ቀንስ ወጣ የሚለውን ሙሉን መረጃ ልክ bottle ኡ ላይ ነው label አድርገን ማውጣት ያለብን።
አዎ።
So ልክ ያንን ለማድረግ ተሞልቶ የመጣውን bottle ኣችንን ልክ እዚህ በምታዩት ከ filler machine የሚወጣውን ተሞልቶ የወጣውን ውሃችንን እዚህ በምታዩት ይሄንን inkjet እንለዋለን። ሁለቱንም የ video jet እና የ inkjet አለ። አሁን እየተጠቀምን ያለ ነው ዛሬ እንደምታዩት የ inkjet ኡን ነው በቀለም እየረጨን የምንለጥፍበት ሂደት ነው ማለት ነው። እዚህ አሁን እንደምናየው በምን ቀን ተመረተ፣ production date ኡ ለአንድ አመት ነውና ዋስትና እንሰጣለን ያልነው ልክ በዚህ መንገድ ማለት ነው። ምርታችን ጤና ውሃ ነው። ጤና ውሃ ስለመሆኑ ጤና ውሃ ያለው ኬሚካልም ሆነ physical status መጻፍ ያለባቸው ሙሉ ነገሮች ተጽፎ እንዲያልቁ የሚያደርግልንን labeling ኡን እየከተተልን ነው። አሁን ማሽኑ እንደምናየው አሁን label ኡ እየተስተካከለ ነው። ይሄ የገባው label ደግሞ በሌላ በምንም አማካኝነት ሳይሆን እዛ በምናየው ማሽን በሚሰጠው steam አማካኝነት label ኡ ከ bottle ኡ ጋር attachment እንዲፈጥር እዛ በ steam ወይም በእንፋሎቱ የማጣበቁን ስራ ይሰራልናል ማለት ነው። እንግዲህ label ብለን የጠራነው ይሄንን ነው። ልክ ይሄንን እየቆራረጠ እቺ ለአንድ bottle ነች። በየ bottle ኡ bottle እየቆራረጠ አንድ አንድ bottle ላይ ይለቅልናል ማለት ነው። ይሄ የምናየው እንግዲህ steam ማሽናችን ነው። በምናየው መንገድ ያ ሲንቀሳቀስ ያየነውን እያሸገ እያጣበቀ ይለቅልናል ማለት ነው። ከዛ እንግዲህ ይሄን ሁሉ system ጨርሶ የመጣ bottle ኣችን መጨረሻ ላይ stage እየደረስን ነው። አሁን የመጨረሻው ደግሞ የ packing machine የምንለው ነው። የማሸጊያ ማሽን እንደማለት ነው። አሽገን ወደ ውጪ ወደ ገበያ ወደ market ኡን ለማቀላቀል አሁን የመጨረሻው ደረጃ ላይ ደርሰናል። እዚህ ያለው sensor ኣችን 12 12 bottle ኦችን select እያደረገ እያሳለፈልን ነው። እዚህ ጋር የምናየው polybag የምንለው ይሄ ነው፣ የማሸጊያ ላስቲካችን ማለት ነው። ልክ በምናየው መንገድ እያስተካከለ እያሸገ እያለበሰልን ነው። አሁን የማልበሱን ስራ ነው እዚህ ቦታ ላይ የሚሰራልን። ልክ እዚህ የለበሰው ደግሞ በዚህኛው መጠን እንዲሆን እዚህ ጋር cut እየተደረገ ያልፋል። ይሄ እንግዲህ የመጨረሻው ማሽናችን shrink wrapper የምንለው ነው። ይሄ እዚህ ጋር ያለው ላስቲካችን ልክ በራሱ መንገድ ልክ እዛ ላይ label ኡን በ steam ኡ እንዳረግነው እዚህ ደግሞ በ high temperature ተጣብቆ ልክ በ bottle ኡ ለመያዝ እንዲመቸን የተጣበቀ አድርጎ ያወጣልናል ማለት ነው። እዚህ ላይ ሙቆ የወጣው እዚህ ጋር መቀዝቀዝ አለበት።
ቀዝቀዝ
ቀዝቅዞ ነው የሚስተካከለው። ልክ ሙቆ እንደሞቀ ከወጣ እንደምታዩት ገና ለስላሳ ነው።
ለስላሳ
አሁን ጠንክሮ ይወጣል። እዚህ ጋር እየቀዘቀዘ ነው። Cooling ነው፣ ንፋስ እየሰጠን ልክ እንደዚህ ተስተካክሎ ታሽጎ ለ market እናቀርባለን ማለት ነው።
የጎራ በሉ ፕሮግራማችን በተለይ የበረከት ውሃ፣ የጤና የምንጭ ውሃን አስመልክቶ እንዴት አድርገው ደረጃቸውን ጠብቀው እዚህ ደረጃ ላይ አድርሰው ከዛ በኋላ ወደ ምርት ገብቶ ለሽያጭ ቀርቦ ወደ ሕዝብ እንዴት እንደሚጠጣ ደረጃውን የጠበቀ እንደሆነ አይተናል። እኔም የዛሬ ፕሮግራሜን እዚህ ላይ አበቃለሁ። በካሜራ በኩል የዲዲ አስራት ነበረ። አዘጋጅቼ ያቀረብኩላችሁ ኢትዮጵያ በየነ ነኝ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ሰላሙን።